አይበቃም። አሰላሙ አለይኩም ወረህመቱላሂ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? ዛሬም እንግዲህ ያው በአዲስ ቪዲዮ መጥተናል። ለቤት አዲስ የሆናችሁ subscribe አድርጉኝ፣ ነባሮቹም እንግዲህ እንደተለመደው ስራችሁን ቀጥሉ ማለት ነው። እሺ حبايبي አይዟችሁ። እና ዛሬ አንድ ሁለት ነገሮች ይዤ መጥቻለሁ። እሱ ምንድነው? አንደኛው ያው ለኛው ከኔ ጀምሮ ለአረብ ሀገር ሴቶች ማለት ሚዲያ ለምትጠቀሙ የኔ ቢጤዎች አዳዲሶች ማለት ነው። ጭራሽ ልብስ ለመሆኑ ነው የለበሳችሁት እንጂ አውልቋችሁታል ማለት ይቻላል። እሺ እመጣበታለሁ፣ ተውት። ሁለተኛ ደግሞ የቶፊቅ ፍቅረኛ ማለት ነው በቃ አፈረጠችው እንትኑ እውነታውን ፍንድት አፈነዳችሁ። የአሁኗቺ በጡት ማዣ ምናምን የምትመጣዋ ሳይሆን የመጀመሪያዋ ማለት ነው። አፍና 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 ይዛው ማለት ነው። ሲበዛባት ቡጭሩቅ አረገችው። በቃ ማርም ሲበዛ ይመራል አይደል? እነሱ አበዙት። ፌስቡክም ተሄደ ቶፊቅ ነው፣ ዩቲዩብ መጣ ቶፊቅ ነው፣ ቲክቶክ ሄድን ቶፊቅ ነው። አውዙ ቢላ። ታዲያ ይህንን ያክል የሚጠራ ልጅ አመልጧት ማለት ነው። ለምን ታፈርጠው? ስለዚህ እሷንም ይዤላችሁ መጥቻለሁ። ዛሬ surprise ነው እንግዲህ ያው ያለውን ነገር ራሷ ትነግራችኋለች። እየቀለድኩ አይደለም፣ በነገራችን ላይ አስገባላችኋለሁ። አብሽሩ። እኔ መቼም ቃል እጄ አላቅም። መቼም እኔ ውሸተኝ ውሸት አውርቼ አላቅም። እናንተ ናችሁ የምታስወሩኝ እንጂ። እና ምንድን ነው አንድ ልጅ ደግሞ ማለት በነገራችን አንድ ብቻ ነች። ራህሙታይ ዱቄቱ በዝቶብሻል ቀንሽ ያላለችኝ መሰላችሁ? አዑዙ ቢላህ ምን ሸይጣን ረጂም። ግን እናንተ ማለት ነው እናንተ ያላበጠውን ቦታ ልቅደደው፣ ያበጠው አላበጠም እንዴ? ነጩን ቀይ ነው አላችሁ፣ ቀዩን ነጭ ነው አላችሁ። ምንድን ነው እናንተ? እኔ ቆይ ምን ታያለሽ ከኔ ፊት ምን አለ? ኢትዮጵያ ሲሄድ እንገናኝ። ኢትዮጵያ ሲሄድ ማለት ነው ከዚህ ሻርብ ትንሽ ነው የሚሻለው ኢትዮጵያ ሲገባ። እውነቴን ነው የምላችሁ ወላሂ ኢጃዛ ሄጄ ማለት ነው ለአንድ ለሶስት ወር ተቀምጬ ምን መስዬ መጣሁ። የኔ የድሮ መልኬ እንትና አሁን ውጭ ስለማልወጣ ፀሐይ ስለማይነካኝ ነው እነዚህ የሆንኩት እንጂ ኢትዮጵያ ከሄድኩ ታውቃላችሁ፣ ኢትዮጵያ ኖሮ ይሄ እንደዚህ አይሆንም ፊቴ እና ዱቄት ምናምን ምናምን ነክቶኝም አያውቅም እስካሁን ድረስ አልሐምዱሊላህ ረቢ የለብኝም። እሺ ምንም ማድረግ አልችልም። ካንጸባረኩብሽ መነጽር ለብሰሽ እይኝ አትይኝ አልልሽም። እይኝ እንግዲህ ለጎደለው ቤቴ አንቺንም ደግሞ አትይኝ ብዬ ጎደሎ አላረግም። ሌላው ደግሞ ምንድን ነው የመጣሁት ይሄ እና ሌላው ደግሞ ምንድን ነው የመጣሁት ወዮ ጃኬት ወደቀስ ሽስማ ለዚህ ለሚዲያ ብለን ማለት ነው የምንሰራቸው ነገሮች እንግዲህ ተው ተው ተው፣ ስርዓታችሁን ያዙ። ወላሂ ላዚም ተው ተው። የነገ ቀን ሁላችንም ይቆጨናል። ወላሂ ጥሩ የሰራ ሰው መቼም ሁሌም እየተደሰተ ነው የሚሄደው፣ ግን እኛም በጣም ይቆጨናል። ስርዓታችን እንያዝ፣ በተለይ ሴቶች ማለት ነው። ወንዶችማ አዳባቸው እንደያዙ ነው ያሉት። እኛ ሴቶች ነን በቃ ልብሳችን እንደዚህ ውልቅ አድርገን ልንሄድ የቀረን ነገር የለም። ለምንድን ነው? ዱንያ እኮ ናት፣ ምንም ነገር ቢሆን ማለት ነው። ይሄ ዘጠኝ ብሎ ዝም ላላት ዱንያ እንደዚህ ትጨነቃላችሁ ውዶች። ኧረ ተው እንደዚህ አትሆኑ። ለዱንያ ደግሞ እንደዚህ ሆኖ ቢገኝ ማለት ነው ምንም አይጠቅምም። ወላሂ ነው የምላችሁ። ዱንያ ራሱ ፈልጎ ነው የሚመጣው። በቃ ርስቃችን ራሱ ፈልጎ ነው የሚመጣው። እኛ ሰበቡ እናድርስ እንጂ። ስለዚህ እንደዚህ ስግብግብ አትሆኑ፣ ጥሩ አይደለም። አኼራችንም አዱንያችንም እያስጣለን ነው ያለው በአሁኑ ሰዓት። እና አንዳንድ እህቶቼ በቃ ግራ ሲገባቸው ማለት ነው ቻናሉ አላድግም ሲል ዝም ጭጭ ሲል እንደኔ ማለት ነው በቃ ምን ያደርጋሉ? የሎን idea ይዘው ይመጣሉ። በቃ ሰው እንደዚህ የሚያረግ ወዝ ወዝ የሚያረግ ማለት ነው።
ይዞ ይመጡና በቃ ይፈምሳሉ። ከዛ ሙያዊቄ ነው፣ prank ነው፣ ወላ ውሽው prank ነው ጅኒ። ኧረ ራሴን ዝቅ አድርጌ ራሴን ክብሬን ማንነቴን ጥዬ የማገኘው ነገር ከአፍንጫ ይውጣ። እሺ፣ በዚህ በጉራዳው አፍንጫ ውልቅ ብሎ ይውደቅ። አልፈልገውም። በቃ ርስቄ ከፈለገኝ ራሱ ሲፈልገኝ ይምጣ እንጂ እኔ በግድ ያለበትን ቦታ ሳይፈልገኝ ና ብዬ የማመጣበት ምክንያት የለኝም። እና አሰሪዬ እንዲህ አለኝ፣ አሰሪዬ ልጅ እንዲያረገኝ ምናምን ምናምን እያላችሁ የምትሰሩ ልጆች ተው እባካችሁ፣ አላህን ፍሩ። በአንዳንድ በእናንተ አይነቶቹ የስንቶቹ ስም እየጠፋ ነው በአሁኑ ሰዓት። ለምንድን ነው እንደዚህ የምንሆነው? እውነትም ሊኖር ይችላል አንዳንድ ቦታ፣ እኔ የለም ማለት አይደለም። ኖረም አልኖረም እንደዚህ ሚዲያ አውጥተን ጭራሽ ጭራሽ በልበ ሙሉነት እንዴት አድርገን ነው የምናወራው? ኧረ ተው ተው፣ አላህን ፍሩ። ወላሂ ጥሩ አይደለም። የራሳችንን የራሳችን ክብር ዝቅ አድርገን እንግዲህ ይኸው ማንም እየተጫወተብን ነው። ከኛ በላይ እኮ ምሁርና ክብር የሚሰጠው ሰው አልነበረም። ግን እኛው ራሳችንን ክብራችንን ዝቅ ያስደረግ ነው ማለት ነው። ስለዚህ ለምንድን ነው እንደዚህ የምንሆነው? ሌሽ ሌሽ የአሰሪዬ ባል በጣም ነው የሚወደኝ። ባለፈው ሆነች ልጅ ሰርተዋለች እንደዚህ ማለት ነው። አሁንም አንዷ ደገመችው። በጣም ነው የሚወደኝ። በቃ እኔና አንቺ እኔ አንቺን ላግባሽ በቃ ምናምን፣ أعوذ بالله من الشيطان الرجيم። ቤት ልከራይልሽ እንደ መዳም ምናምን ላርግሽ፣ ገደል ግቢ። ባል ከፈለግሽ ሂጂ ኢትዮጵያ። እሺ አፈርቢ ባላተሽ መተሻል እዚህ حبيبتي ተጫውቶብሽ ተጨማልቆብሽ ማለት ጥሎሽ ነው የሚሄደው እዛ ማለት ነው። ያከራየው ሰውዬ ጆሮሽን አንጠልጥሎ ነው እንደ አሞራ አውጥቶ ከፎቁም ከሆነ ከተከራየልሽ ማለት አውጥቶ ዱብ አድርግሻል። ከፎቅ ላይ ወርዳ ተሰበረች ይባላል። ከዛ አለቀ። የአንቺን ጉድ ራስሽ ነው የምታውቂው። እሺ አፈርቢ አግቢን አታግቢ አሉ ለሽ ትናገሪያለሽ ሚዲያ ላይ መተሽ አግቢው በቃ ከሆነሽ አግቢው፣ እኛ አያገባንም። ምን እናርግሽ እኛ ምን ነው መተን ጥሎሽ እንጣንልሽ እንዴ? ወለ ስጦታ እንስጥሽ ወይ ኒካ እንሰርልሽ? እዛው እንደጀመርሽው እንደምትሆኝ ሁኚ ማለት ነው። ምን ትመክሩኛላችሁ? ምን እንዲህ ትሉኛላችሁ? ይላሉ ስንቶቹ አሉ። አንድ ቀን ራሱ ከፊታቸው ፈገግታ ሳያገኙ ስንትና ስንት ዓመታትን ፈግተው ሀገራቸውን ለመግባት የጓጓሉ ስንቶቹ። እናንተ እዚህ ጋር እየመጣችሁ እየተጨማለቃችሁ ማለት ነው። እነሱ መገር ላይ ሲገቡ የአረብ ሀገር ሴት እኮ እንደዚህ ሆና ነው ያመጣችው ብሩን፣ የአረብ ሀገር ሴት እኮ እንደዚህ ሆና የምታገኘው እያሉ መቀመጫ ያሳጡናል። አቦ ይጥፋችሁ እሺ፣ ፈርብሉ። እንደው እውነት የሚያደርጉት የራሳቸው ጉዳይ አያገባኝ፣ ግን አመሳስሎ የሚናገሩት ደግሞ አባሱት ጭራሽ። ስለዚህ ስርዓታችሁን ያዙ። ተው ተው ባካችሁ። የትኛውም ነገር ስንሰራ ቆሻሻ ነገር ባንሰራ ጥሩ ነው። ወላሂ አሁን ሁሉ ሰው ቆሻሻ የሚያየው ለምንድን ነው? ለምን ይመስላችኋል? በቃ የአንዱ ሰው ስለታየለት እኔም ቆሻሻ ደግሜ ስሰራ ያምቺም በቃ ያለ ከላይ እኮ እንደዚህ ሆነላት በቃ እኔም ያንን ሌላ ባካንቺው ትንሽ ለወጥ አድርጌው ራሱን ይዤ እመጣለሁ። በቃ ጥሩ ነገር የሚሰሩት ወፍ የለም። የኡስታዞች ቻናል ተኝቷል፣ ማንም የለም። በቃ አዱንያ እኮ በቃ ከተመላት አለቀ። እኔ እንጃ፣ እኔ ፈርቻለሁ። የውመል ቂያማ የቀረበ መስሎኛል ሳስበው፣ ሁሉ ነገር ታየ። ሁሉም ነገር በቃ የተባለው ነገር የውመል ቂያማ ሲደርስ ይታያሉ የተባሉት ምልክቶች ይኸው በይፋ አንድ በአንድ በቃ በተደጋጋሚ እየታዩ ነው። በቃ ምን ቀረ አሁን? ሰው ቢመክሩትም አይመከር። አንዷ እኔ ነኝስ ግን በነገራችን ላይ አንዷ እኔ ነኝ። እኔ ራሴን ጥሩ አድርጌ አይደለም እነዚህ ጋር የምወቅሰው ማለት ነው። ስለዚህ ራሳችሁን ራሳችሁ አክብሩ። አሁንም ቢሆን በቃ እስከምንሄድም ድረስ።
አይበቃም። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ?
በጣም ይቅርታ፣ ዛሬ ስሜታዊ ሁኜ ነው የገባሁት። ይህን ቪዲዮ ደግሞ ልሰራ ተገድጃለሁ። መናገር እራሱ አልቻልኩም፣ ግን ግዴታ ነው። ቲክቶክ ስገባ ልጅ ተውፊቅ፣ ፌስቡክ ላይ ስገባ ልጅ ተውፊቅ። እንዴ خلاص ወዴት እንሄድላችሁ? አይበቃም እንዴ? خلاص ይበቃል እንዴ። በዚህ ነገር እኮ ብዙ የምንጎዳ ሴቶች ልንኖር እንችላለን። ከዚህ በስተጀርባ ለምን ይሄን ነገር አታስቡም? አይበቃም? ይበቃል። እኔ ደግሞ እኮ እኔ እየቆጨኝ ያለው ምንድን ነው እሱን surprise ማድረጌ ነው። እውነት ፍረዱኝ ውድ የሀገሬ ልጆች፣ በጣም ያሳዝናል። እኔ ይሆነኛል ብዬ ነበረ ለእሱ ራሱ ስልክ surprise ያደረግኩት ብዙ ነገር፣ ምክንያቱም በጣም ወዶ ነበር። እንደዚህ ይሄ ነገር ይፈጠራል ብዬ አስቤ አላውቅም ነበረ። ዛሬ ግን ይሄ ነገር በመፈጠሩ በጣም አዘኛለሁ። በጣም ሲበዛ በጣም ማለት ነው። ግን ይህን ነገር ራሱ ለመቋቋም እየቻልኩ ነበር። ግን ቲክቶክ ላይ ራሱ ስገባ ሌላ ቪዲዮ ራሱ የለም። እሱ ነው በቃ የሚለቀቀው። ልጅ ተውፊቅ ነው ከዛች ልጅ ጋር የሚለቀቀው። ዩቲዩብም ስገባ እንደዚህ ዩቲዩበሮች የሚሰሩት ስለሱ ነው። እንዴ በቃ ተውና፣ በቃ ተውን፣ በቃ እኔ ሲጀመር ከሱም ይሄን ነገር በቃ ማብራሪያ እንዲሰጠኝ እየፈለግኩ ነበር። እሱ ግን ስልኬን ዘግቶታል፣ አያናገረኝም ራሱ። እኔ ደግሞ በጣም ከፍቶኛል። ኢትዮጵያ ለመሄድ ዝግጅት ላይ ነበርኩኝ፣ ግን ያሳዝናል በጣም በጣም። እውነት ፍረዱኝ፣ ፍረዱኝ። ይበቃል። እስኪ በቃ ቪዲዮ ስለሱ አትስሩ፣ የእሱንና የእሷን ቪዲዮ አትልቀቁ። በቃ ሌላ ቪዲዮ እንይበት። አይኔ ተቃጠለ። በነገራችን ላይ ማለት ነው ለኢቢኤችኤስ አዲስ የሆናችሁ like አድርጉ፣ subscribe አድርጉ። ሁላችሁም subscribe ም like ም አድርጉ። እሺ ውድ ቤተሰቦቻችን ስለምትከታተሉ በጣም ነው የምናመሰግነው። ዛሬ prank፣ አጭር prank ነው የሰራኋችሁ ማለት ነው። ለነገራችን ላይ ልሰራበት የፈለግኩ ምን መሰላችሁ እንዴ? ምንድን ነው ተፋቱና፣ አረ ይኑርበት ሰውየው። ሆ ጉድ! ቲክቶክ ላይ በቃ ሌላ ቪዲዮ የማይዋጣው ልበላችሁ፣ የማየው ሌላ ቪዲዮ ቲክቶክ እኮ አሁን ለምሳሌ ትንሽ ጊዜ ስታገኙ ትንሽ ጊዜ ያችን ስልክ ይዛችሁ ለምሳሌ ልሰግድ ነው ብዬ ከ class ገባና ሰግጄ ጨርሼ ቲክቶክ ላይ ገባ ብዬ የሆነ ቪዲዮ ለማየት ፈልጋለሁ። ግብት ስል የማየው ማንን ነው? ልጅ ተውፊቅ፣ ልጅ ተውፊቅ ያቺ ጋ ወዲህ ወዳ እንዴ ግማሾቹ ተቅላ ሲሉ ግማሾቹ ደግሞ ሲያምሩ ሲያምራሉ ምናምን ነገር ሲሉ እንዴ እኛ ምን አገባን? ይጋቡ ይፋቱ ايش دخلني እንዴ! በጣም እንኳ ደከማችሁን። ሌላ ቪዲዮ ማየት ፈልጌ ፈታ ለማለት ፈልጌ ሲገቡ ወዲህ ወዳ ወዲህ ወዳ፣ ኧረ ይበቃናል። ሆ ዩቲዩብ ላይ ስገባ ልጅ ተውፊቅ ልጅ ተውፊቅ ልጅ ተውፊቅ እንዴ ህይወቱን ይኑርበት። በነገራችን ላይ በጣም ነው የሚመጣጠሉት፣ በጣም ያምራሉ ሁለታቸውም። እሱም ቆንጅዬ ነው፣ እሷም ቆንጅዬ ነች። ያው እንግዲህ አላህ ይህዲሁም ነው የሚባለው እንጂ ካልፈተፈትን ካልገባን ካላቦካን አይደብራቸውም እንዴ? እውነት ለመናገር እኔ ራሱ ማለት ነው በጣም እየገረመኝ ማለት ነው። በጣም እንዲህ ዝም ብዬ ሳያቸው እነሱ ለተጋቡ በቃ የቀረው እኮ በቃ እንግዲህ ገና ተጋቡም አይደለም መሰለኝ፣ እንደዛ መሰለኝ ነገሩ። ያው ፍቅረኛ ብሎ ነው ያመጣው። ገና በቃ ብዙ ነገር እኮ ነው። በቃ ዩቲዩበሮች ቲክቶከሮች በቃ የእሱን ቪዲዮ በቃ ወዲህ ወዳ ወዲህ ወዳ ያቀማጥሉታል። ኧረ ይደብራል ወላሂ። እኔ ዘጋኝ ዘጋኝ በቃ ቋቅ ሊለኝ ነው። ምክንያቱም ከማየቴ ብዛት ማለት ነው።
እና ምን ለማለት ፈልጌ የመሰላችሁ፣ በቃ አንዳንድ ነገር በጣም ሲደጋገም እጅ እጅ ይላል ይላል። ስለዚህ ተውት። እግር እግር እራሱ እያለ አሁን ትንሽ እየቀርቶታል፣ እግር እግር ማለት ነው ከእጅ እጅ አልፎ። ስለዚህ ይበቃል። ስለሱ ብዙ ባሰሩ ቪዲዮ ደስ ይለኛል። ማለት ምን ያደርጋል خلاص በጣም ይደብራል። ደግሞ የአረብ ሀገር እህቶችን ልብ አትስበሩ። እውነት ነውር ነው። እውነት ይደብራል። ምክንያቱም ስልክ surprise ያደረጉት እንዳሉ እነሱን ተጠቅሜ ነው እኔ አሁን የሰራሁት ይቺን prank ማለት ነው። እኔ ነኝ ስልክ surprise ያደረኩ በሚለው እና እንደዛ ስለሆነ ጥሩ አይደለም፣ እውነት ጥሩ አይደለም። ልጅ ቶፊቅ እንግዲህ መልካሙን እመኝላችኋለሁ። በጣም ታምራላችሁ። በጣም እውነት ከሆነ ግን የታወቀ ነው። ዩቲዩበሮች ነገር የሆነች ቆንጆ ሴት ያመጣና ሚስቴ ናት ብሎ ያስተዋውቅና ከተወሰነ ወር በኋላ ወይ በቢዝነስ ምናምን ሳይስማሙ ሲቀሩ ወፍ የለም ጭጭ ይባላል። ስለዚህ እንደሚባለውም ፍቅረኛሞች ወይም ምናምን ላይሆኑ ስለሚችሉ ብዙም እንትን ባንል ጥሩ ነው እና ልባቸው አይሰበር የኔ ቢጤዎች ማለት ነው። እና አመሰግናለሁኝ። ተቃጠልኩ። ማጅን ስራ ነው። Prank ነው።